በደንበጫ ወረዳ የአንጎቴ ደገራ ቀበሌ አርሶ አደሮች ማሳቸውን አቋርጦ የሚያልፈውን የጨረቃ ወንዝን እጃቸውን አጣጥፈው አልተመለከቱትም። ይልቁንም በመጥለፊያ መሳሪያቸው በመጠቀም ማሳቸው ላይ ልዩ ልዩ አትክልትና ፍራፍሬዎችን እንዲያለማ እያስገደዱት ነው። ከአካባቢው አርሶ አደሮች አንዱ የሆኑት ኃይሉ ፈታሄ በማሳቸው ዳር የሚያልፈውን ወንዝ በሞተር ፓምፕ በመጥለፍ ግማሽ ሄክታር በማይሞላ ማሳቸው ላይ ከዓመት ሁለት ጊዜ በማምረትም ከቤተሰብ ፍጆታ ባሻገር ለገበያም በማቅረብ ተጠቃሚ መሆናቸውን ይናገራሉ።
ከይች ይችን በአመት ሁለት ጊዜ ነው የምናመርታት። አሁን ጎመን ሆነች። ጎመኑ እንደከላሁኝ ያው አርሼ ደግሞ ለበቆሎ ነው የምጠቀማት። እና እኛም ራሱ ወጭ እንደፈለጋችን ነው። እኛ አናስብም። እንደዚህ እንሆናለን፣ ይቸግረናል፣ ይረበናል አንልም። ከይች መሬት ላይ በአመት ተበቆሎ 10 ሺህ ብር፣ ተድንቹ 22 ሺህ ብር፣ 23 ሺህ ብር ድረስ ይወጣል። በአመት 33 ሺህ ብር ይወጣታል። ተይች ከ80ዋ ክንድ ማለት ነው።
ወረዳው በዚህ ዓመት 20 ሺህ የሚሆኑ አርሶ አደሮች 1271 ሄክታር መሬት ላይ በቆሎና ገብስን ጨምሮ ልዩ ልዩ አትክልትና ፍራፍሬዎችን እያለሙ ሲሆን በአንደኛ ዙር የመስኖ ስራ 186 ሺህ ኩንታል ምርት ለመሰብሰብ እየተሰራ መሆኑን የወረዳው የአትክልትና ፍራፍሬ መስኖ አጠቃቀም ባለሙያ አቶ ሙሉጌታ በለው ገልጿል።
በተለይ የገጸ ምድርን ከመጠቀም አኳያ በካናል የሚጠለፉትን በካናል እየተጠለፉ፣ እንዲሁም በካናል ሊወጡ የማይችሉ ውሃዎችን ደግሞ በሞተር ፓምፕ፣ በሌሎች ቴክኖሎጂዎች እየተጠቀምን ያው ልማቱን ሰፋ አድርገን ለመስራት ጥረት እየተደረገ ያለበት ሁኔታ ነው ያለ።
የምዕራብ ጎጃም ዞን ግብርና መምሪያ ምክትል ኃላፊ የሆኑት አቶ ተስፋዬ አስማረ በዞኑ ከቤተሰብ ፍጆታ አልፎ የገበያ ዋጋን ለማረጋጋት በሚያስችል መልኩ የመስኖ ልማቱ እየተከናወነ መሆኑን ገልጸዋል።
የወረዳችን አቅም መሰረት አድርጎ ከ3455 ሄክታር አካባቢ እነዚህን ለማልማት በእቅድ ተይዟል። እስካሁን ይህንም በምናይበት ጊዜ የዝናብ አፈጻጸማችን ወደ 2072 ሄክታር ወይም የእቅዳችን 59% በአሁኑ ሰዓት እያከናወን ያለ ነው።
ዞኑ ለመስኖ ልማት ካለው አመቺነትና ካለው እምቅ የገጸ ምድርና የከርሰ ምድር የውሃ ሀብት አንጻር ገና ብዙ መስራት እንደሚጠበቅ የሚያነሱት አቶ ተስፋዬ በቀጣይም ባህላዊ የመስኖ አውታሮችን የማዘመን ጉዳይ በትኩረት እንደሚሰራበት ተናግረዋል።
እስካሁን በዞናችን ውስጥ ወደ 90 የሚሆኑ የተጠለፉ ወንዞች አሉ። ወደ 15 የሚሆኑ ደግሞ የጎለበቱ ምንጮች አሉ በዘመናዊ መንገድ። እነዚህን አሁን ወደ ልማት በስፋት እየተጠቀምንባቸው ያሉ የማልማት አቅማቸውም እንደ ግብርና እስከ 100 ሄክታር ባለው ነው። ማዘመኑ ላይ ማተኮር መስኖን የበለጠ ውጤታማ ማድረግ ይቻላል የሚለውን ነገር ላይ እየተጠቀምን ያሉ የእጅ ጉድጓዶችን፣ ጠብታ መስኖችን በቀርቶ በማጠጣት እነዚህ ነገሮችን እንጠቀማለን።
በዞኑ በመጀመሪያ ዙር የመስኖ ልማት 5 ሚሊዮን ኩንታል ምርት ይሰበሰባል ተብሎም ይጠበቃል። ለኢቲቪ ይህነው ዋጋቸው ከፍኖተ ሰላም።